Adobe interface እንደከፈትነው ይሄን ነው የሚመስለው። እዚህ ጋር እንደምታዩት create new የሚል አለ። አዲስ ለመክፈት፣ አዲስ workspace ለመክፈት እዚህ ጋር mobile view፣ ለ web አለ። የተለያዩ preset ኦች፣ እነዚህ preset ይባላሉ። ቀድመው Adobe size ኣቸውን set ያደረጋቸው ማለት ናቸው። እነዚህን click አድርጋችሁ መስራት ትችላላችሁ። ለ web፣ ለተለያየ ለ website የሚሆን አለ፣ ለቪዲዮ፣ ለ print media የሚሆን፣ ለ art and illustration የሚሆን አለ። ወይም ደግሞ ሌላ አማራጭ እዚጋ open የሚለውን ተጭናችሁ ከዚህ በፊት የሰራችሁበት፣ ስትሰሩበት የነበረው ፕሮጀክት ካለ ደግሞ እሱ መክፈትም ትችላላችሁ። እኔ አሁን ልዝጋና እዚህ ላይ start a new file fast ይላል። እዚጋ እንደምታዩት የፈለጋችሁ size አለላችሁ፣ common፣ iPhone። እዚህ ጋር more presets ብትሉት ደግሞ ይመጣላችኋል። More preset። ከዚህ ላይ እንደምታዩት በቀኝ በኩል points የምትላለች፣ እሷ ምንድነች? Measurement ኡ ነው። እዚህ ላይ የምትሞሉት width አለ። Width ኡ ለምሳሌ banner ከሆነ width ኡ ወይም ስፋቱ ስንት ነው ወደ ጎን፣ ከላይ ወደታች ደግሞ ቁመቱ ስንት ነው። እዚህ points measurement ናቸው። እነዚህ በ points ነው፣ በኢንች ነው የምትፈልገው፣ በ feet ነው። እዚህ የተለያዩ size ኦች አሉላችሁ። በሜትር ነው የምትፈልገው፣ ይህን ያህል ሜትር በዚህን ያህል ሜትር፣ yard፣ እዚህ ጋር የፈለጋችሁ መምረጥ ትችላላችሁ። ብዙ ጊዜ pixel፣ እኔ pixel ነው የምጠቀመው፣ pixel ልምረጥ። ከዚህ የፈለጉትን size ማስገባት፣ እቺ editable ነች፣ edit ማድረግ ትችላላችሁ። ምሳሌ 1000 እዚህ ጋር በ972 መተው ይቻላል። ይህን ከላይ create ብንለው ይከፍትልናል። ይሄ custom ነው። ከዚህ ደግሞ እንደምትፈልጉት landscape ማድረግ ትችላላችሁ፣ portrait ማድረግ ትችላላችሁ። እኛውን እንዲህ landscape እና portrait እንዲሆን ማድረግ ትችላላችሁ። ከዚህኛው color setting አለ። Color setting ብዙ ጊዜ RGB ነው፣ red green blue የሚለው ማለት ነው። ከዚህ ላይ ደግሞ raster effect አለ። እሱን high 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 ላይ ብታደርጉት ጥሩ ነው። እዛ preview mode አለ። እሱን pixel አለ፣ default አለ። Default ላይ ማድረግ ትችላላችሁ። ከዛ እዚህ ጋር የመረጥነውን እኔ ይህን 612 በ792 የሚለውን ልምረጥላችሁ። እሱን okay ብዬ ይሄኛውንም click ማድረግ እችላለሁ፣ ግን ይሄኛውን click እንዳረግ ዝሜ okay ልበለው። Okay, create ስለው ይሄው በቃ አሁን መጣልኝ። ይሄኛው የምንስልበት ቦታ ነው። ማንኛውም ነገር የምንሰራበት ማለት ነው። Art board ኣችን ማለት ነው። እዚህ ላይ የምንሰራውን ነገር፣ የምንስለው ነገር ሎጎ ከሆነ ለምሳሌ የምንሰራው እዚህ ጋር ነው የሚቀመጠው። ይሄኛው እኛ የምንስልበት ወይም ጽሁፍም ከሆነ ጽሁፍ የምንጽፍበት፣ shape የምንስልበት ቦታ ነው። Logo design የምናደርግበት ቦታ ነው። ከዚህ በኩል ያለው ደግሞ ይሄ toolbar ይባላል። እዚህ ጋር toolbar ማንኛውም tool እዚህ ማግኘት ትችላላችሁ። እዚህ ጋር ማንቀሳቀሻ አለ፣ እስክሪብቶ አለ፣ ብሩሽ አለ። የተለያዩ shape መሳል ከፈለጋችሁ shape ኦች አሉ። እዚህ ላይ color መቀየር አለ፣ everything ማለት ነው። በዚህኛው በኩል ደግሞ እዚህ ላይ እንደምትስሉት አይነት object በዚህ በኩል color አለላችሁ ማለት ነው። የመጀመሪያውን እዚህ ጋር shape tool ላሳያችሁ። ከነዚህ tools መካከል ለምሳሌ እዚህ ላይ እዚች ላይ ብትጫኗት shape tool ትመጣለች። Shape tool እሷን ቀኝ left right click እናድርጋት። Then እዚህ ላይ የምትፈልጉትን አይነት shape መስራት ትችላላችሁ። እዚህ ላይ any type of shape መስራት ትችላላችሁ። ግን እዚህ ጋር more የሚለውን ልጫነውና ከነዚህ ውስጥ የምትፈልጉት አይነት shape አለላችሁ። እኔ እችን minimize ላድርጋትና ከዚህ ላይ okay የምትፈልጉትን አይነት shape ምሳሌ እዚህ ላይ እንደዚህ አይነት shape መስራት ትችላላችሁ። ይሄን shape ምሳሌ ይሄን አሁን የዚህን shape እንግዲህ ምንድነው ማድረግ የምትችሉት? ይህን shape ማሽከርከር ትችላላችሁ። እዚህ ማዕዘኗ ላይ ስትጫኗት ክብ ክብ እንደዚህ ስትመጣላችሁ እንደዚህ ማሽከርከር ትችላላችሁ። ወይም ደግሞ እንደዚህ መስቀል፣ እንደዚህ ቀስት በሁለቱም ገጥ ቅርጽ ያላ ከመጣች ደግሞ እንደዚህ ማስፋት ማጥበብ ትችላላችሁ። እቺ ደግሞ color ዋን መቀየር ትችላላችሁ። Color ዋን መቀየር ትችላላችሁ። ይህችን table color ለመቀየር እሺ ከላይ ነው የምትመጡ፣ እሷ ጋር ትመጡና ምንም color እንዳይኖራት ከፈለጋችሁ እችን ቀዩዋን ትጫናላችሁ። ቀዩዋን ስትጫኑ ምንም color አይኖራትም። Okay፣ እቺ ቀይ ሰረዝ ያላትን ማለት ነጯን ስትጠቀሙ ነጭ color ይሆንላችኋል። እዚህ ላይ ሌላ color ቢጫ ስትጠቀሙ ደግሞ ቢጫ color ይሆንላችኋል ማለት ነው። እዚህ ላይ ከፈለጋችሁ ደግሞ Fill ኡን ማለት ነው። Fill ኡን ደግሞ ቢጫም ቀይ ማድረግ ትችላላችሁ ማለት ነው እዚህ ላይ። Okay፣ አሁንም ሌላ እንትን shape መሳል ከፈለኩኝ ይህንም አሁንም shape tool እጫንና okay እንደዛ አይነት shape መፍጠር እችላለሁ ማለት ነው። Shape መፍጠር እችላለሁ። Okay፣ ከዛ ይሄን እንዲለይልኝ ሌላ color መስራት እችላለሁ። ሌላ color እዚህ ጋር መርጥና ቀይ ቀለም ላድርገው። ለምሳሌ ቀይ ቀለም ማድረግ ይቻላል። ወይም ደግሞ እችኛዋን፣ sorry፣ እችኛዋን delete ብዬ ልጫናት፣ ሳልፈልጋት ነው የገባችብኝ። Sorry፣ እችን ለመምረጥ normally እንትን ላይ ነው የምገባው። እዚህ move tool ላይ እገባለሁ። እቺ የመጀመሪያው move tool ትባላለች። እሷን okay click ሳረጋት ይመርጥልኛል ማለት ነው። የመጀመሪያው move tool ነች። ማንኛውም እዚህ የምፈልገውን object ለመምረጥ move tool ነው የምጠቀመው። ቀይ ለምሳሌ ብጫን ቀይ ትሆንልኛለች ማለት ነው። እቺ ሌላኛዋ ጥቅማቸው move tool የሚፈልጉትን object ለመምረጥ ነው። ለምሳሌ ይህን ለመምረጥ እዚህ ላይ ማንኛውንም አይነት ስራ ለመስራት move tool ኡን እጫንና እችን እጫናታለሁ። Okay፣ አሁን any type of shape እንዴት መስራት እንደምችሉ አይተናል ማለት ነው። So ከዚህ ውስጥ ደግሞ ብትመጡ any shape መስራት ትችላላችሁ። ምሳሌ polygon መስራት ትችላላችሁ። Polygon shape ማለት ማንኛውንም አይነት shape ማለት ነው። ማንኛውንም አይነት polygon shape እዚህ ላይ መጣችሁ ስንት corner ማድረግ እንደምትፈልጉ እዚህ ላይ ትመርጡትለታላችሁ። Radius ለምሳሌ 5፣ which one ምን አይነት ነገር ነው የምትፈልጉት የሚለው ማለት ነው። ስንት አይነት shape ነው የምትፈልጉት የሚለውን እዚህ ጋር መምረጥ ትችላላችሁ። ከዛ ሌላኛው tool ደግሞ እዚህ ጋር pen tool ነች። Sorry፣ ይችኛዋ ማለት ነች። እሷ pen tool ነች። Pen tool normally ስዕል መሳያ ነች። ማንኛውም አይነት መስመር መስሪያ ማለት ነው። ለምሳሌ እንደዚህ ካደረጋችሁ በኋላ shape ለመስራት ማንኛውንም shape እዚህ ጋር ታመጧትና ትለቋታላችሁ። ከዛ በኋላ እንደዚህ ማዞር ትችላላችሁ። እዚህ ጋር ስትደርሱ click ማድረግ ትችላላችሁ። ከዛ ይሄን ለማጣበብ click እንዳረጋችሁ ሳትለቁ እንናን ማንቀሳቀስ ትችላላችሁ። ምሳሌ እንዲህ አይነት shape መስራት ብፈልግ እዚህ ጋር መጥቼ ለቀዋለሁ ማለት ነው። ታችሁ መልቀቅ ትችላላችሁ። ለማቋረጥ ከፈለጋችሁ ደግሞ ESC ቁልፍ ትጫናላችሁ ማለት ነው። Okay፣ ሌላው ላሳያችሁ የምፈልገው የዚህ line thickness መጨመር መቀነስ ፈልጉ። አሁን sorry፣ እችኛዋ መልሼ ለማስቆም እስክሪብቶ ልጫን። ይሄው sorry፣ Move tool ኡን ልጫንና እዚህ ላይ move tool ኡን ተጭኜ እዚህ ጋር ስትሮክ የምትለዋን ብጨምሯትና ብቀንሷት፣ ስትሮክ የምትለዋን ብጨምሯትና ብቀንሷት border ሯ ትጨምራለች፣ ትቀንሳለች። Border ሯን አሁን እዚህ ጋር okay ወፈር ላድርጋት። Okay፣ እዚህ ጋር ስትሮክ የምትለዋን ኬስ ጨምሯት more border ኡ ይወፍራል ይቀንሳል ማለት ነው። እዚህ ላይ ወፍራም border ማድረግ ትችላላችሁ። Border ኡን በጣም መቀነስ ትችላላችሁ ከፈለጋችሁ ማለት ነው። Okay፣ መጨመር መቀነስ ትችላላችሁ ማለት ነው። ከዛውንም move tool ጋር ትመጡና ከፈለጋችሁ እችን እንደዚህ ማንቀሳቀስ ትችላላችሁ። እቺ normally አሁን እስካሁን ያየናት shape ስለመሳል ነው። It's about a shape። ሌላኛው ደግሞ በዚህ ገጥ ያለውን window እስካሁን አላየነውም። Color ኦችንም አይተናል። Color እዚህ ጋር መምረጥ ነው። እችኛዋ color የምታሳየን የ gradient ኡን ነው። ዙሪያው አሁን ይሄ shape ምን መምሰል እንዳለበት እዚህ ጋር ነው click የምታደርጉት። እዚህ ጋር ሰማያዊ ስላደረኩት ነው። ቀይ ባደረገው ይቀየራል። እዚህ ጋር okay ልምረጣት መጀመሪያ እችን ልምረጥና እችን ዙሪያዋን ቀይ ባረጋ ቀይ ትሆናለች። አረንጓዴ ባረጋት አረንጓዴ። Okay፣ መሀሏን ደግሞ የምትቀይሯት ከዚችኛዋ መጣችሁ ነው ማለት ነው። እዚህ ጋር መጣችሁ ነው። Okay፣ በቀጣይ የማሳያችሁ ደግሞ ስለ layer ነው። Layer ማለት ይሄ እዚህ ጋር ያያችሁት ቪዲዮ window ማለት ነው። ይሄኛው layer window ይባላል። ይሄኛው layer የት ላይ የምታገኙት? መጀመሪያ እዚህ ጋር window ላይ ትገባላችሁ። ከዛ በኋላ እንዲያሳያችሁ የምፈልጉትን window layer ትሉታላችሁ። ከዛ layer ን ስላጠፋሁት ነው። Layer ን ለማጥፋት እዚህ ጋር ታጠፋላችሁ ማለት ነው። እሺ ቤተሰቦቼ፣ ለዛሬ የነበረ ቪዲዮ ከመባቲው ይህን ይመስላል። ይመቻችሁ።